ከፊል አርብቶ አደር መሆናችን በተፈጥሮ ምክንያት የሚከሰት ድርቅን እንድንቋቋም ከማስቻሉ ባለፈ የአኗኗር ዘይቤያችንን ቀይሮልናል ሲሉ የቦረና ኢልወያ አካባቢ ከፊል አርብቶ አደሮች ተናገሩ። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ፋሲል ጌታቸው ሞያሌ አካባቢ ይገኛል። በቀጥታ ወደ እሱ አልፋለሁ። ፋሲል፣ እንደምን ዋልክ? እስቲ በአጠቃላይ የፊና ፕሮጀክት እንቅስቃሴ ምን ይመስላል? በከፊል አርብቶ አደሮች አካባቢ እየተከናወነ ያለው?
ኢልወያ ወረዳ አካባቢ ከ2 ዓመት በፊት ተከስቶ የነበረውን ድርቅ ምክንያት በማድረግ የኦሮሚያ ክልል የፊና ልማት ፕሮጀክት በመከናወን ላይ ይገኛል። እንግዲህ በቦረናና አካባቢ ተፈጥሮ መልሳ ፊቷን ማዞሯን ተከትሎም በዚህም አካባቢ በኦሮሚያ ክልል የፊና የልማት ፕሮጀክት የተከናወኑ ተግባራትን ከተለያዩ የሚዲያ ተቋማት የወጡ ጋዜጠኞችም የመጎብኘት እድልን አግኝተናል ማለት ነው። በዚሁ በኢልወያ ወረዳ አካባቢ እኛም ባደረግነው ጉብኝት ከ2 ዓመት በፊት እንደዛ ድርቅና ውሃ አጥሯቸው የነበሩ ተሰነጣጥቀው የነበሩ መሬቶች አሁን ላይ እጅግ ባማረ ልምላሜ ማሸብረቃቸውንና በዚህም አካባቢ የተገነቡ የልማት ስራዎችን በተለይም ደግሞ የግድብ ስራዎችን ምክንያት በማድረግ የአርብቶ አደሮችም ሕይወት የአኗኗር ዘይቤ መቀየሩን ነው የተመለከትነው። በተለይም ደግሞ በዚህ በኢልወያና በቦንሳ ወረዳ በቦረና ዞን ማለት ነው በተመለከትናቸው አካባቢዎች ላይ በአርሶ አደሮች የነበሩት በተለይም ደግሞ በዚህ በቦረና ዞን ውስጥ በሰፊ ይንቀሳቀሱ የነበሩ አርብቶ አደሮች በዋናነት በተለይም በቆሎ፣ ማሽላና ጤፍን መሰል አዝርዕትን በመቀላቀል ከከፊል አርብቶ አደርነት ህይወትን የአኗኗር ዘይቤን መኖር ጀምረዋል። እንግዲህ አርብቶ አደሮቹም እንደጠቀሱልን ከሆነ በተለይም ደግሞ በዚህ በቦረና ዞን አካባቢ ባለው አጠቃላይ እንቅስቃሴ ይህ በኦሮሚያ ፊና የልማት ፕሮጀክት የተገነቡ ስራዎች የማህበረሰቡን ህይወት መሬት ላይ በዘላቂነት የቀየሩበት አግባብ እንዳለ ነው የጠቀሱልን። በዚሁ አካባቢ እንግዲህ በተለይም ደግሞ አርብቶ አደር ከመሆናቸውም ጋር ተያይዞም ወደ ከፊል አርብቶ አደርነት ሲዘዋወሩ የግብርና ስራም እንደ አዲስ እየተለመደ መምጣቱን ተከትሎም የክልሉ ከፍተኛ አመራርና የግብርና ቆላማና መስኖ ስንዴ መሰል ድርጅቶችም የአርሶ አደሮችን ህይወት ለመቀየር ሰፊ ተግባራትን እያከናወኑ ነው ያሉት። ከማማከር ጀምሮ ድርቅን መቋቋም የሚችሉ አዝርዕቶችን ከማቅረብ ጋርም ተያይዞ በርካታ ስራዎችም እየተከናወኑ ይገኛሉ። በዚህ እንግዲህ በተለይም ደግሞ የመገናኛ ብዙሃን ባለሙያዎችም ይህንኑ መሬት ላይ ያለውን ነገር በተመለከቱበት ወቅት ከ2 ዓመት በፊት በቦረናና አካባቢ የተከሰተው ድርቅ ምን ይመስል እንደነበር የዘገቡበትንም ሁኔታ በማስታወስ አሁን ላይ ግን ቦረናና አካባቢው ያለው መልክ ከዛ በፍጹም የተለየና እጅግ አረንጓዴ የለበሰ ሆኗል ማለት ነው። እንግዲህ የሚዲያ ባለሙያዎችም ከፍተኛ አመራሮችም ይህንኑ ሀሳብ በተመለከተ በሰጡን ማብራሪያም በተለይም ደግሞ በዚህ በቦረናና አካባቢ የተሰሩ ስራዎች በሌሎችም አካባቢዎች መተግበር እንዳለባቸውና ሌሎች ክልሎችም አስተዳደሮችም ይህንን ተሞክሮ በዘላቂነት የህብረተሰቡን የኑሮ ደረጃ ከማሻሻል ጋር ተያይዞም እንደዚሁም ደግሞ ድርቅና መሰል አደጋዎችም ሲከሰቱ መሰል ተግባራትን የድረስ ከመስራት ዘላቂ በሆነ መንገድ መቅረፍ ይገባል የሚል ሀሳብ ነው ያጋሩን። ሌላው እንግዲህ በዚህ ከቦረና እና አካባቢው ላይ ያለው ትንሽ ለየት የሚያደርገው ነገር ምንድን ነው? በዚህ አካባቢ በተከናወኑ የተለያዩ ስራዎች በርካታ በርካታ ለውጦች መምጣታቸውንና ቦረናና አካባቢው ተፈጥሮ ከለገሰችው ከራሱም አልፎ ለሌሎችም አካባቢዎች እየደረሰ ያለበት ሁኔታ ነው ያለው። እንግዲህ በተለይም ደግሞ በመጋዘን ውስጥ ሰፊ በሆነ ቦታ ላይ ሳር ድርቅ ቢከሰት እንኳን ተብሎም በቀጣይ ዓመት ለማከናወን በሰፊው እንግዲህ ዝግጅት እየተከናወነበት ከዛም ባለፈ ደግሞ አዝርዕትና መሰል ግብዓቶችን ህብረተሰቡም በሰፊው እያመረተ ያለበትን ሁኔታ እንዳለ ታዝበናል። እንግዲህ በቦረናና አጠቃላይ ያለው የኦሮሚያ ፊና የልማት ፕሮጀክት ውጤታማነትም እጅግ ስኬታማ እንደሆነ ነው ለመታዘብ የቻልነው።